السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። እና ዛሬ እንግዲህ ያው እንደምታዩት ቪዲዮውን በጣም የሚያሳዝን ነገር ነው እውነት ለመናገር። አይ ስደት፣ አይ ስደት፣ ስንቱን ህይወት ነጠቀ፣ የስንቱን ደግሞ ሰውነት አበላሸ። እውነት በጣም ከባድ ነው። አይ ከአላህ ይጠብቀን ከእንደዚህ አይነት ነገሮች፣ ከእንደዚህ አይነት ፈተናዎች አላህ ይጠብቀን። በሰላም ከሀገራችን ወጥተን በሰላም ይመልሰን። በጣም ከባድ ነው እውነት ለመናገር። በሰላም ወጥተን ከዛ የሆነ ነገር ሆነን ደግሞ ወደ ሀገራችን ስንመለስ በጣም ያማል። እንግዲህ ያው እህታችን እንደምታዩት፣ ያው ቪዲዮውን እንደምታዩት እንግዲህ እንደዚህ ፊቷ እንግዲህ ሰውነት የሚባል ነገር የቀራት ቦታ የለም። እጇ ላይ፣ አንገቷ ላይ፣ እንደገና አይኗ፣ በዛ ላይ ግንባሯ እና ይህም ደግሞ የተፈጠረው ያው ይሄ ተሽከርካሪ ድስት አለ አይደል? ይሄ ስጋ ምናምን ወይም ደግሞ ፈጥኖ እንዲደርስ ተብሎ የሚሰራበት ድስት በእንትኑ ማለት ተሽከርካሪው የሚሽከረከረው በሩብ ስጋ ከሆነ በ15 ደቂቃ ያደርሳል። እንደገና ደግሞ ዶሮ ከሆነ ደግሞ እንደዚሁ በ10 ደቂቃ የሚያደርስ ለፍጥነት ተብሎ ብዙውን ጊዜ ብዙ አረብ ቤት ይሰራበታል በዛ ድስት ላይ። እና ደግሞ እሱም ድስት ደግሞ በብዛት በብዛት ሰው የሚጠቀመው ቶሎ እንዲደርስና አፍኖት ሽታው ጭሱ ምናምኑ ሳይወጣ እዛው እፍን ስለሚያደርግ ምንም ጭስ የሚባል ነገር ስለማያስገባ ስለማያስወጣ ቶሎ እንዲያደርስ ነው በብዛት ሰዎች የሚጠቀሙት። አንዳንድ ቤት ደግሞ ምግብም ያጣፍጣል ይባላል። ግን ደግሞ በእንደዚህ አይነት ድስቶች የምትሰሩ ሰዎች እባካችሁን መጠንቀቅ አለባችሁ። የውቺ ልጅ እሱ ድስት ፈንድቶባት ነው እንደዚህ የሆነው። በጣም አስቸጋሪ ድስት ነው። በሱ ድስት የምንሰራ ከሆነ መጠንቀቅ አለብን። እኛ ደግሞ በአሁን ሰዓት አላህ ይስቶርና ነው እንግዲህ፣ አላህ ቀልብ ይስጠን። እንግዲህ ይሄ ቲክቶክ የሚባል ነገር ከመጣ ወዲህ እንግዲህ ብዙዎቹ ብዙውን ጊዜ እኛ ደግሞ ስልካችን እየያዝን ነው የምንሰራው እኛ ኢትዮጵያውያኖች፣ ወይም ደግሞ ስልክ እያወራን earphone በጆሮአችን አድርገን፣ እንደገና ደግሞ ስልክ ይዘን፣ እንደገና ደግሞ ቲክቶክ ላይ ወይ live ገብተን ነው ወይ ደግሞ የሆነ በቃ ብቻ ያም ሆነ ያ ይሄ ቲክቶክ እና ሚዲያዎች ላይ ስንጠቀም ስራ እየሰራን እነሱን እንጠቀማለን። ብዙ ልጆች አሉ። አንዳንድ ሰዎች live እየገቡ ስራ ይሰራሉ። እንደገና ቪዲዮ በዚህ ስራ እየሰሩ በዚህ በኩል ቪዲዮ ይቀርጻሉ። በዛን ሰዓት እንረሳለን፣ ይረሳል እና ጥንቃቄ ልናደርግ ይገባል። እንግዲህ እንደምታዩት ያው ምንም ፊት የሚባል ነገር የላትም። ያው ድስቱም እንደምታዩት ነው፣ ተሽከርካሪ ነው በነገራችን ላይ። ምክንያቱም እኔ ከዚህ በፊት ረመዳን ላይ ስለገጠመኝ ነው። ድክምክም ብሎኝ ያው ጾም ላይ ስራ ይበዛ የለ የባለፈው ጾም ላይ፣ ከዛ የመጨረሻ ቀን ነበረ እንደውም ማለት ነው። እና ስጋ እንግዳ መጥቶ ስጋ ምናምን እየተሰራ ነበረ አይደለም? አዎ፣ ሌላ ቦታ ሊሄድ ስጋ ምናምን እየተሰራ ነው። ከዛ እዛ ላይ እኔ ስልክ ይዣለሁኝ። ስልክ ይዤ ደክሞኛልም ደግሞ በጣም ድክም ብሎኝ ለካ ድስቱ ትንፋሹን አላወጣሁትም። እሳቱን ከዘጋም በኋላ እላዩ ላይ የምትሽከረከረዋ ትንሿን ያው ማንሳት አለብን ጭሱ ጨርሶ እስከሚወጣ። ካልቻልን ደግሞ ለነሱ እኔ አልችልበትም ማለት ነው። ምክንያቱም እነሱ ራሱ በጣም ነው የሚፈሩት ይህን ነገር ማለት ነው። እንደሚፈነዳ ያውቃሉ ብዙ ሰዎች፣ በጣም ነው የሚፈሩት። የሚፈነዳውም ደግሞ ጭሱ ሳይወጣ ያቺ እላዩ ላይ የምትሽከረከረዋ ትንሽየዋን ከፍተናት ጭሱ ጨርሶ ሲወጣ ነው መክፈት ያለብን እንጂ ያቺ ትንሿን ሳናነሳት ከከፈትነው ነው የሚፈነዳው። አንዳንዴ ደግሞ በትክክል ካልተዘጋም ይፈነዳል። አንዳንዴ ደግሞ ውስጥ ላይ የራሱ የሆነ ጎማ አለው እንደዚህ በክቡ ማለት ነው። እና እሱ ክቡ ጎማ ወልገድ የሚልበት ሰዓት አለ። በዛን ሰዓት ይፈነዳል ማለት ነው። እና እኔ በጣም ደካክሞኝ ስለነበረ የላዩ ጭሱ ጨርሶ ሳይወጣ ይቺ የምትሽከረከረዋን ማንሳት አለብን። እሷን ሳላነሳት ቀጥታ ሄጄ ድስቱን ነው መክፈት የጀመርኩ። እንደዚህ ስከፍተው በቃ ቦግ ብሎ ጭሱ የወጣው ቶሎ ብዬ ራቅ አልኩኝ። ለካ እሳቱን አጥፍቻለሁ፣ ግን ጭሱ ጨርሶ አልወጣም። ጭሱ ሳይወጣ እንዳትከፍቱ። እንደዚህ ደግሞ እንደዚህ አይነት ድስቶችን ደግሞ ስንሰራ መጠንቀቅ አለብን። እህታችንም ፈጣሪ አፊያሽን ይስጥሽ፣ አይዞሽ። ያጋጥማል እንግዲህ እንደዚህ ብዙ ነገሮች ያጋጥማሉ። እኛ ሰው ቤት የምንሰራ ሰዎች ብዙ ብዙ ነገሮች የሆነ ያልታሰቡ በቀላል ነገሮች ህይወት ያልፋል። በቀላል ነገሮች አካለ ጎደሎ ይኮናል። እና ለዚህ ለዚህ ደግሞ እኛ መጠንቀቅ አለብን። ከምንም በላይ መጠንቀቅ አለብን። በተለይ በተለይ ይሄንን ድስት ስንጠቀም ካልሆነ በጊዜ መጣድ ነው። እሱ አሁን በብዛት ለችኮላ ጊዜ ምናምን ይባላል። ከቸኮል ወይም ደግሞ እነሱ ከቸኮሉ ወይም ደግሞ ስጋ ከሆነ ቶሎ እፍና አርጎት እንዲበስል በጊዜ መጣድ አለብን። እንደዚህ አይነት አጠቃቀም ድስቶችን ካልቻልንባቸው እንችልበታለን፣ ግን በጣም አደገኛ ድስት ነው እሱ ድስት ማለት ነው። በ normally በትክክለኛ ድስት በጊዜ መጣድ አለብን። ምክንያቱም ሰዓት ይፈጃል ነው የሚባለው በብዛት normally ድስቶች ያው ጊዜ ይፈጃሉ፣ ሰዓት ይፈጃሉ በማለት ነው በዛኛው የምንሰራው። እኔ ግን አልጠቀመውም ስሪ ካልተባልኩበት በስተቀር ወይም ደግሞ ስጋ ካልሆነ በስተቀር። ያው ስጋ ሲሆን በጣም ረጅም ሰዓት ይወስዳል፣ ቶሎም አይበስልም። ያው የዚህ ሀገር ስጋ ታውቁታላችሁ፣ ፍሪጅ ላይ freezer ላይ ስለሚቀመጥ ቶሎ አይበስልም። እና ለዛ ለዛ እኔ አንዳንዴ እጠቀመዋለሁኝ ስጋ ሲሆን ነው እንጂ ስጠቀመውም ደግሞ በጣም ነው የምፈራው፣ እውነት ለመናገር ማለት ነው። በጣም በጣም ነው የሚያስፈራው፣ አደገኛ ድስት ነው። እና እህቶቼ እንደዚህ ሰው ቤት ስትሰሩ ወይም ስንሰራ በዚህ ድስት ስንጠቀም ስልኮቻችንን እኛ ዞር ማድረግ አለብን። በብዛት በብዛት ስልክ ላይ ሆነን ነው የምንረሳው። ስልክ ላይ ሆነን ድስት እናቃጥላለን። ይሄ ያለ ነው። እና ይህ ስልክ ይህ የተራቀቀ ቴክኖሎጂ መጥቷል ተብሎ በተለያዩ ሚዲያዎች ላይ ስንሳተፍ እዛ የጣድነው ይቃጠላል፣ የጣድነው ይበላሻል። እንደዚህም አልፎ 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 ተርፎም ደግሞ ያው ለራሳችን ለሕይወታችንም አደጋ ላይ ይጥለናል ማለት ነው። እና በጣም ከባድ ነው። ያው እንግዲህ እንደምታዩት ልጅቷ አንገቷም እንደገና ፊቷ፣ አይኗ እንግዲህ እንፋሎቱ እንዳለ ፊቷ ላይ ተደፍቶ ነው እንደዚህ ፊቷን ራሱ ያበላሻት። ያው ፊቷንም እንደምታዩት ነው። በጣም አሳዝናኛለች እውነት ለመናገር በጣም ከባድ ነው። መጠንቀቅ አለብን ከምንም ነገር በላይ እንደዚህ አይነት ነገሮችን ስንጠቀም መጠንቀቅ አለብን። በእኛ ስህተት ብቻ ረስተነው ምናምን ሳይሆን በራሱ ጊዜ የሚፈነዳበት ጊዜ አለ። ያው እንደነገርኳችሁ ጎማው ከውስጥ እቺ ተሽከርካሪው ክዳኑ ላይ ክብ እንትን አለች፣ ነጭ ጎማ አለች፣ ክብ ናት። እና እሷ ጎማ እንደዚህ ሲፈላ ሲፍለቀለቅ ምናምን እየበሰለ እያለ ውስጡ ላይ ያለው ነገር በሙቀቱ የተነሳ ያቺ ጎማዋ አንዳንዴ እንትን ትላለች፣ ወይ ወደ ውስጥ ትገባለች ወይ ትንሸራተታለች። በዛን ሰዓት ደግሞ እሱ ይፈነዳል ነው በቃ። በጣም ሲፈነዳ ደግሞ ብቻ አንድ ቦታ ብቻ አይደለም የሚያበላሸው፣ ጠቅላላ ክፍል ላይ የተባለ በቃ ውስጡ ላይ ያለ ነገር እንዳለ ነው የሚበተነው። አንድ ውሃ እንኳን አይቀርም። እና በጣም ከባድ ነው፣ መጠንቀቅ አለብን እላችኋለሁ እህቶቼ። እና የዛሬ ቪዲዮን ይህን ይመስላል። እባካችሁን እንጠንቀቅ፣ በእንደዚህ አይነት ድስቶች ስንሰራ እንጠንቀቅ እላችኋለሁኝ። ጋዝም ይፈነዳል እንደዚሁ። ጋዝ ደግሞ ጋዝ ወይም ሲሊንደር ራሱ በጣም ይፈነዳል። እሱም ስንከፍት ስንዘጋ መጠንቀቅ አለብን። እሱ ራሱ በጣም ትልቅ አደጋ ከሰው ሕይወትን ማጥፋት አልፎ ወደ ቤትም ያቃጥላል ጠቅላላ። እሱ ደግሞ ሲፈነዳ ምንም ነገር ብቻ አላህ ይጠብቀን። በጣም ብዙ ነገሮች አሉ ያው ሳናስባቸው የሰውን ሕይወት የሚያበላሹ፣ የሚቀጥፉ ብዙ ነገሮች አሉ። አላህ ይጠብቀን። በቻልነው ያክል እንጠንቀቅላችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላም አሌይኩም።